ሰላም ጤና ይስጥልኝ። የተከበራችሁ የናሁል አዲስ ቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ጥግ ሁሉ ይድረሳችሁ። ዕለታዊ የናሁል አዲስ መረጃዎች አሁን መሰማት ይጀምራሉ። ወሩ ጥር ነው። ቁጥሩ ደግሞ 3፣ ዕለቱ ማክሰኞ። አሁን የደረሰኝን ሰበር መረጃዎች የማስደምጣችሁም ይሆናል። መረጃዎቹን ከማሰማቴ በፊት ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe በማድረግ ፈጣን አዳዲስ አገራዊ ትኩስ መረጃዎችን ያገኙ። አዳዲስ መረጃዎች በየዕለቱና በየሰዓቱ ሲለቀቁ በፍጥነት ወደ እናንተ እንዲደርስ የደውል ምልክቷን ይጫኑ። ወደ መጀመሪያ መረጃ አልፋለሁ። በመጨረሻም ወሰነ። ሰሞኑን የአማራ ክልል ምክር ቤት በዝግ እየመከረ ይገኛል። የስብሰባው ዋና ፍሬ ደግሞ አብይ ክድኗል የሚል ነበር። ከውስጥ ሾልኮ እንደደረሰን መረጃ ከሆነ የምክር ቤት አባላቱ ከፌዴራል መንግስቱ ጋር እንለያይ፣ ከብልጽግና ማዕከላዊ ኮሚቴነታችን ወጥተን አማራን እናጠናክር፣ አብይ ክዶናል፣ አማራን እያስጨፈጨፈ የራሱን ታላቋን ኦሮሚያ እየገነባ ነው፣ ይባስ ብሎም እድሜ ዘመናቸውን አማራን ለማጥፋት ሲያሴሩ የኖሩ በአማራ ደም የሰከሩ እንደነ ስብሐት ነጋ አይነት የአማራ ጠላት ፈቶ በአማራ ሕዝብ ላይ አላግጧል። ስለዚህ አማራ እንደ አማራ አንድ ሆኖ ከፌዴራል መንግስቱ ጋር መለያየት አለበት የሚሉ ሀሳቦች ላይ ምክር ቤቱ እንደተወያየና አብዛኛው የምክር ቤት አባላት በሀሳቡ እንደተስማሙ ለማወቅ ተችሏል። እንደ መረጃ አቀባያችን ከሆነ የአማራ ክልል ምክር ቤት አባላት ከሰኔ 15 ግርግር ጋር በተያያዘ የታሰሩ ከፍተኛ የጦር አመራሮች ተፈተው በፍጥነት የአማራን ወጣት እንዲያደራጁ እንዲያሰለጥኑ እንደወሰነም ከውስጥ መረጃው ሾልኮ ደርሶናል። እንደደረሰን መረጃም ከሆነ አብይ በእጅ አዙር የህወሓት ድርድር ተቀብሏል የሚሉ ሀሳቦችም በምክር ቤት አባላቱ ተመርምሯል። ለምን ቢሉ ህወሓት ለድርድር ካስቀመጣቸው ነጥቦች መካከል ግዛቴ ብሎ የሚጠራቸው ወልቃይት፣ ራያ ይመለስልኝ ሲሆን ኦሮሞማው አብይ አህመድ አማራን ክዶ ማይጸብሪን አስወርሯል። በሌላ በኩልም በራያ በኩልም ዋጃ ድረስ አስወርሯል። ቆቦን ለማስያዝ ከፍተኛ ሴራ እየሸረበም ይገኛል። ከሴራው መካከልም የአማራ ልዩ ኃይል ፋኖ ሚኒሻ መልሶ ማጥቃት አድርጎ ጠላት ላይ የበላይ ሲሆን ከፌዴራል ትዕዛዝ መጥቷል ለቀውጣ እያለም የአማራን ከተሞች እንዳስወረረ በምክር ቤት አባላቶቹ ተወያይተውባቸዋል። ሌላው ህወሓት ሁለተኛ ነጥብ ብሎ ካስቀመጣቸውና ኦሮሞማው አብይ አማራን ክዶ የፈጸመላቸው ሌላው የህወሓት ቱባ ባለስልጣናት መፍታት ነበር። እሱንም ምንም ሳያቅማማ ይባስ ብሎ በአማራ ህዝብ ላይ በማሾፍ በአንድ መድረክ ላይም የነ ስብሐት መፈታት እኛንም አስደንግጦናል ማለቱ ምን ያህል ለአማራ ህዝብ ጥላቻ ቢኖሩ ነው በማለት የተወሰኑ ስማቸውን የማልጠቅሳቸው የምክር ቤቱ አባላት ለምልዓተ ጉባኤው እንደተናገሩና አዳራሹ በጭብጨባ እንደተሞላ ከውስጥ ያገኘነው መረጃ ያመለክታል። ሌላው ምክር ቤቱ የተወያየበትና ከፍተኛ ተቀባይነት ያገኘበት ሀሳብ እንዴትና በምን ሁኔታ ነው ፌዴራል መንግስት ሳይሰማም ከፍተኛ ቁጥር ያለው የፋኖ አባላት የምናሰለጥን፣ እንዲሁም ፌዴራል መንግስቱ ሳይሰማም እንዴት አድርገን ነው በሱዳን በኩል ከፍተኛ ቁጥር ያለው የጦር መሳሪያ የምናስገባ የሚል ሀሳብ ተነስቶም ለጊዜው ለአማራ ህዝብ ደህንነት ስንል የደረሰንን መረጃ ባንነግራችሁም ከፍተኛ የሆነ ስራ ተሰርቶ እየተጠናቀቀ እንደሆነም ለማወቅ ተችሏል። በተመሳሳይም ራያና ወልቃይት ላይ የሚሰራው ነገር እየጣመን አይደለም ካልን ቆይተናል። ራያ በግልጽ እስከ ቆቦ ድንበር እንዲወረር አዲስ ወረራ ተጀምሯል። ወልቃይትም ቢሆን ህዝቡና ፋኖ እንዲሁም ጀግናው የአማራ ልዩ ኃይል እየተፋለመ ነው ሲል ኮሎኔል ደመቀ ዘውዱ አዲስ ጥሪ አድርጓል። በአሁኑ ሰዓት የአማራ ህዝብ ከበፊቱ የበለጠ እልህ አስጨራሽ ጦርነት ይጠብቋል። መረጃዎች የሚያሳዩትም ይህንን ነው ብሏል። አሁንም ጦርነት ላይ ነን። ሁሉም አማራ በአንድ ላይ ተነስቶም የመጣውን ጠላት እንደ አባቶቹ ድል ማድረግ አለበት ብሏል። ነገር ግን ህዝቡን የምታዘናጉ አሁናዊ ሁኔታውን የማታውቁ አመራሮች አርፋችሁ ተቀመጡ ብሏል ኮሎኔል ደመቀ ዘውዱ። በሌላ ዜና አስቸኳይ የቅዱስ ሲኖዶስ ምልዓተ ጉባኤ ተጠራ። የቅዱስ ሲኖዶስ ጽሕፈት ቤት በመስቀል አደባባይ ጉዳይ ለመነጋገር አስቸኳይ የቅዱስ ሲኖዶስ ምልዓተ ጉባኤ ጠርቷል። በሀገር ውስጥ የሚገኙ ብፁዓን አባቶች በምልዓተ ጉባኤው እንዲገኙ የቅዱስ ሲኖዶስ ጽሕፈት ቤት ለብፁዓን አባቶች የስልክ ጥሪ እያደረገ እንደሚገኝ ያገኘነው መረጃ ያመለክታል። የቅዱስ ሲኖዶስ ምልዓተ ጉባኤ ነገ ከቀትር በኋላ 9 ሰዓት ላይ የሚጀመርም ይሆናል።
በመጨረሻም መንግስት አልቦ የአማራ ህዝብና መከራ ስደት ቀጥሏል። ከምዕራብ ሸዋ ዞን ዳኖ ወረዳ በሸኔ ጥቃት የተፈናቀሉ ዜጎች ለናኦል አዲስ እንደገለጹት ተወልደው ባደጉበት አካባቢ በአሸባሪው ሸኔ ሀብት ንብረታቸው ተዘርፎና ንጹሐን ዜጎች በአሰቃቂ ሁኔታ ተገለው አካባቢያቸውን እንደለቀቁ ተናግረዋል። ደብረ ብርሃን ከተማ ከገባን ጊዜ ጀምሮ መንግስት በጎ አድራጊ ግለሰቦች ተቀብለው ለማስተናገድ ያደረጉት ጥረት መልካም ነው ያሉት ተጎጂዎች፣ ነገር ግን ተፈናቃዩ ከፍተኛ በመሆኑ የዕለት ምግብና አልባሳት ድጋፍ በተገቢ መንገድ ሊያደርግልን ይገባል ብሏል። ከጊዜያዊ ድጋፍ ባለፈም አካባቢው ከአሸባሪ ቡድኑ ነጻ በማድረግ በዘላቂነት ሰላም ተከብሮ ወደ ቀያቸው እንዲመለሱ መንግስት እንዲሰራላቸው ጠይቀዋል። በአማራ ክልል ሰሜን ሸዋ ዞን የአደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አበባው መሰለም አሁን ላይ ከኦሮሚያ ክልል የተለያዩ አካባቢዎች ሸኔ የሚያደርሰው ግፍና በደል ሸሽተው የመጡ ከ25 ሺህ በላይ ዜጎች በደብረ ብርሃን ከተማ እንደሚገኙ ተናግረዋል። በሌላ በኩልም በዞኑ በአሸባሪው የትህነግ ቡድን ጥቃት ምክንያት የተፈናቀሉ ከ1 ሚሊዮን 53 ሺህ በላይ ዜጎች ድጋፍ እንደሚያስፈልጋቸው ኃላፊው ጠቁሟል። ያለውን ጫና በመቋቋም ከኦሮሚያ ክልል የተለያዩ አካባቢዎች ለሚመጡ ተጎጂዎችም ለማገዝ ጥረት ቢደረግም አሁንም በየቀኑ ተፈናቃዮች ወደ አካባቢው እየገቡ በመሆኑም በተፈናቃዮች ችግር ልክ ለማገዝ ተቸግረናል ያሉት፣ ለዚህም ተጎጂዎች በመንግስት በኩል ድጋፍ እንዲደረግ በመዋቅራቸው በኩል ለክልልና ለፌዴራል መንግስቱም ማሳወቃቸውን የገለጹት አቶ አበባው በጎ አድራጊ ግለሰቦችና ድርጅቶችም ተጎጂዎችን እንዲያግዙ ጥሪ አቅርበዋል። የሰዓቱ የናኦል አዲስ መረጃዎች እነዚህ ነበሩ። ሁሌም እንደምንለው ወደ እናንተ ትኩስና ታማኝነት ያላቸው መረጃዎችን የምናደርስም ይሆናል። እናንተም ቤተሰብ ካልሆናችሁ ፈጥናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። Like፣ share በማድረግ ስሜታችሁን አጋሩን። በሌላ መረጃ ወደ እናንተ እስከምንደርስ ሰናይ ጊዜ ተመኘንላችሁ።